ኢትዮጲስ ጋዜጣ ወቅታዊ ገጽ ላይ ያገኘነው የብርጋዴር ጄኔራል አሳምነው ጽጌ ባለቤት ወይዘሮ አልማዝ አስፋው ከኢትዮጲስ ጋዜጣ ጋር ያደረገችው ቃለ ምልልስ አለ። እኛም ወደ እናንተ እናደርሳለን። አሳምነው የሰው ሕይወት የሚያጠፋ ሳይሆን ለሌሎች የሚሞት ነበር። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።
እናቴ ደስታ አሰፋ ግርማይ ትባላለች።
ደስታ አሰፋ ግርማ።
ትላንትና እንደታሰረች እኔ እዚህ ስመጣ ነው ያው መታሰሯን የሰማሁት። አሸዋ ሜዳ አካባቢ ፖሊስ ጣቢያ ነበር የወሰዷት። ከዛ አሁን ጠዋት ላይ ግን አሁን ኢትዮጵያ አጋጣሚ አንተ ጋር ቤት ደውዬ ነበረ፣ ሌላ ቦታ ሄዳለች ተብለዋል። የት እንደሆነ አላውቅም። የእኔ አባት በመግደል አያምንም፣ ይሄን አውቃለሁ። በመሸሽም በማምለጥም የሆነ ነገር ለእውነት ብቻ እንደሚታገል አውቃለሁ። ለእውነት ብቻ ከዚህ በፊትም ታስሮ 9 ዓመት ሙሉ መስዋዕት ከፍሏል። ለኢትዮጵያ ሲል አይደለ፣ ለአንድነት ሲል ነው የዛን የሚገባው። አሁንም በመግደል አያምንም፣ እሱም አያደርገውም። ብቻ እውነቱ እስኪወጣ እንጠብቃለን። ኢትዮጵያ ሕዝብ ላይ ተረጋግቶ እውነቱ እስኪወጣ እንዲጠብቅና እንዲፈርድ ነው የምንፈልገው። ከዛ ውጭ ደግሞ አሁን የተረፈውን ቤተሰብ ገብቶሃል፣ ይሄ ያሰጋኛል። አሁን የእናቴ ጉዳይ ያሰጋኛል፣ የወንድሞቼ አጎቴም አልተገኘም፣ የሁሉም ጉዳይ ያሰጋኛል። የትኛውን ማስተናገድ እንዳለብኝ በዚህ ሰዓት አሁን የዚህኛውን ሀዘን ይውጣልን፣ የትኛው ደግሞ ሌላ ነገር ምንድነው next የሚመጣው ብዬ ማሰብ የትኛውን ማሰብ እንዳለብኝ አላውቅም። ለሁሉም ደግሞ ቤተሰቦቻቸውን ላጡት ሁሉ ለሁሉም ቤተሰቦች መጽናናትን ነው የምመኝላቸው። Pain ኡ የሁላችንም ነው፣ ገብቷል። ሁላችንም የተማሩ ሰዎችን ጀግኖቻችን አጥተናል። ለአንድ ነገር የሚሰሩ ሰዎችን አጥተናል በአንድነት።
የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ አልማዝ አስፋውና ትልቁ ልጃቸው ዳዊት አሳምነው ከኢትዮጲስ ጋዜጣ ጋር ቆይታ አድርገዋል። ሁለቱም በሰጡት አስተያየት ብርጋዴር ጀነራል አሳምነው በመንግስት ግልበጣ ተግባር ላይ ተሳትፎ ነበር የተባለውን አጽንኦት ሰጥተው እንደማይቀበሉት ገልጸዋል። እንደ አጋጣሚ ሆኖ እነሱ ብቻ ሳይሆኑ ራሳቸው ብርጋዴር ጀነራሉ የመፈንቅለ መንግስት ወንጀል ከተሰነዘረባቸው በኋላ የፎርቹን ጋዜጣ ዋና አዘጋጅ ከሆነችው ፋሲካ ታደሰ ጋር ባደረጉት ቃለ ምልልስ መፈንቅለ መንግስት በየመንደሩ የሚደረግ አይደለም፣ ውሸት ነው፣ ማዕከላዊ መንግስቱ በክልል ውስጥ እጁን ለማስገባት የፈጠረው ሰበብ ነው ብዬ እጠረጥራለሁ ማለታቸው ታውቋል። በአንጻሩ ጠቅላይ ሚኒስትር አብይ አህመድ ለተወካዮች ምክር ቤት ባለፈው ሰኞ በሰጡት ማብራሪያ መፈንቅለ መንግስት ስለመሆኑ መረጃዎች አሉ ብለዋል። ለብርጋዴር ጀነራል አሳምነው ጽጌ ቃለ ምልልስ ያደረገችው ፋሲካ ታደሰ ከቢቢሲ አማርኛ ክፍል ጋር ያደረገችው ቃለ ምልልስና ጠቅላይ ሚኒስትሩ ለተወካዮች ምክር ቤት የሰጡት ማብራሪያ በውስጥ ገጾች ተስተናግደዋል። የወይዘሮ አልማዝና ዳዊትን ቃለ ምልልስ እንደሚከተለው ይነበባል። ጥያቄ ኢትዮጲስ፣ በቅድሚያ ቃለ ምልልሱን ስለሰጡን እናመሰግናለን። ከጄኔራሉ ጋር መቼና እንዴት እንደተዋወቃችሁ ቢገልጹልን። ወይዘሮ አልማዝም በ1992 ዓ.ም ነበር የተገናኘነው። ትዳር ከመሰረትም በኋላ ሶስት ልጆችን አፍርተናል። የመጨረሻው ልጄ የ2 ዓመት ልጅ ሆኖ ነበር እሱ የታሰረው። ኢትዮጲስ ጥያቄውን ይቀጥላል። ስለ እስር ካነሳን አይቀር እንዴት ነበር እነዚያን 9 የእስር ዓመታት ያሳለፋችሁት? 9 ዓመቱ በጣም ከባድ ነበር። ከመታሰሩ በፊት ከስራ ታግዶ ነበር። ደሞዝም ጡረታም የለም። ማዕረጉን ተገፎ ነበር ከሰራዊቱ የተባረረው። ቃሊቲ እስር ቤት በነበረበት ጊዜ በአንድ በኩል ልጆቹን ማሳደግ፣ በሌላ በኩል እሱን መጠየቅ በጣም ከባድ ነበር ትላለች ወይዘሮ አልማዝ። ኢትዮጲስም ጥያቄውን ሲቀጥል ከስራ ለምን ያህል ጊዜ ነበር የታገደው ይላል። ከመታሰሩ በፊት ለ2 ዓመታት ያህል ታግዶ ነበር። ማዕረጉ ተገፎ ነበር የታገደው። ከታሰረ በኋላ ቅንጅት ነ ግንቦት 7 ነ ይባል ነበር። ከመታሰሩ በፊት ማዕረጉ የተገፈፈበት ምክንያት ያው ለሀገር ብሎ ነው። ሁለቱን ዓመታት ታዲያ እንዴት አሳለፉት ሲል ኢትዮጲስ ጥያቄውን ይቀጥላል። ወይዘሮ አልማዝ ስትመልስም በማንበብ ነበር። የታገደው ገና እኔ እንደወለድኩ ነበር። ልክ ክርስትና ስናነሳ ነበር ከቤት ያስወጡን። ጦር ኃይሎች ነበር የምንኖረው። እኔ ስራ ነበረኝ፣ እሱ ቤት ነበር የሚውለው። ሁለቱ ልጆች መዋዕለ ሕጻናት ገብተው ነበር። እሱ ገና ከተወለደው ልጅ ጋር ቤት ነበር የሚውለው። መጽሐፍ በማንበብ ነበር ጊዜውን የሚያሳልፈው። ስራ መስራት ስላልፈለጉ ነበር ወይስ ሲል ኢትዮጲስ ይጠይቃል።
ስላልፈለገ ሳይሆን ወደ ሌላ ስራ እንዳይገባ መስሪያ ቤቶች እንዳይቀበሉት የታገደበት ደብዳቤም ስለነበር ነው ትላለች ወይዘሮ አልማዝ። ይሄ የሆነው እንግዲህ በአቶ መለስ ጊዜ ነበር ማለት ነው? ወይዘሮ አልማዝ ስትመልስ አዎ፣ በአቶ መለስ ጊዜ ነበር። የየትኛው መስሪያ ቤት እንዳይገቡ ወደ ውጭም እንዳይሄዱ እግድ ነበር እስከ 5 ዓመት ድረስ። ኢትዮጲስ ይቀጥላል። እርስዎ ጄኔራል አሳምነውን እንዴት ይገልጿቸዋል? ወይዘሮ አልማዝ ስትገልጽም በጣም የዋህ፣ መልካም፣ ለሰዎች የሚኖር ለራሱ የማይል ሰው ነበር። ስራውን የሚልና እኛ እንኳን ልናገኘው እንቸገር ነበር። ደብረ ዘይት ይሰራ ስለነበር ይመላለስ ነበርና እኛን እንኳን እንደ ልቡ ማግኘት አይችልም ነበር። በጣም ሰው የሚወድ ነበር። ለሰዎችና ለሀገሩ ሟች የሆነ ሰው ነበር። አንዳንድ ሰዎች ጄኔራሉ ኃይለኛ ነበሩ ይሏቸዋል። እውነት ኃይለኛና ቁጡ ነበሩ ይላል ኢትዮጲስ። ኃይለኛ አልነበረም። በጣም መልካም ሰው ነበር። በስራ ቦታ ጓደኞቹ በጣም የሚያደንቁት፣ ሹፌሮቹም ጥበቃዎቹም በጣም ነበር የሚወዱት። እንዲያውም ከቤት ውጡ ስንባል ጥበቃዎቹም ልቀቁ፣ ከዚህ በኋላ አትጠብቁትም ሲባሉ እምቢ አንለቅም፣ ካንተ ጋር እንሞታለን ይሉ ነበር። እሱ ነው በፍጹም መንግስት ያላችሁን አድርጉ፣ የእኔ የግሌ ሹፌርና ጥበቃዎች አይደላችሁም ብሎ ግፊት ያደረገባቸው። በመስሪያ ቤትም የመልቀቂያ ደብዳቤ ሲደርሰው በዙሪያው የነበሩት ተላቅሰው ነበር የሸኙት። የመስሪያ ቤቱ ሰዎች ይወዱት እንደነበር አውቃለሁ። ኢትዮጲስ ይቀጥላል። ስለዚህ በእርሶ አስተያየት ቁጡና ለውሳኔ የሚቸኩል ሰው አልነበረም ማለት ነው ይላል ኢትዮጲስ። ወይዘሮ አልማዝም ስትመልስ አዎ፣ በጣም የተረጋጋ ሰው ነበር። ለራሱ የማይኖር ሰው ነበር። ለውሳኔ የማይቸኩልና ቀስ ብሎም አመዛዝኖ የሚሄድ ሰው ነበር። ለምሳሌ እኔ እንዳልረበሽ ብሎ የሚነግረኝን ነገር እንኳን በጣም ይጠነቀቅ ነበር። ስለዚህ እኔ ብዙም የማውቀው ነገር አልነበረም። ከ9 ዓመት በፊት የሚከታተሉኝ ሰዎች ነበሩ። ምንም ስለማውለቅ ልጅ የሚሰርቁ ሌቦች ነበር የሚመስሉኝ። ነገሩ የገባኝ ሁሉ ነገር ካለፈ በኋላም ነበር። ይህን ያህል ለሰው የሚጠነቀቅ ሰው ነበር። ወደ እስሩ ልመልሶትና በዚያን ጊዜ ስለደረሰባቸው እንግልት አጫውተውት ያውቃሉ ሲል ኢትዮጲስ ወይዘሮ አልማዝን ይጠይቃል። በግሌማ ቢነግረኝ ስሜቴ እንደሚጎዳ ስለሚያውቅ ብዙም አይነግረኝም ነበር። ፍርድ ቤት ላይ ግን የተናገረውን ሰምቻለሁ። ለምሳሌ መጀመሪያ ማዕከላዊ እንደገባ እስከ 4 ቀን ድረስ ራሱን እንደማያውቅ፣ ከ4 ቀን በኋላ ሲነቃ ግን ራሱን ground ውስጥ ቀዝቃዛና ጨለማ ቤት ውስጥ እንዳገኘ ለፍርድ ቤቱ ደጋግሞ ተናግሯል። ማዕከላዊ እያለ እኛና እሱን አያገናኙንም ነበር። ቃሊቲም ከወረደ በኋላ በሀብሉ አንገቱን ጠምዝዘው እንዳነቁት፣ አይኑን መጥተው እንደጎዱት፣ አይኑ እንደተጎዳ በግልጽም ይታይ ነበር። ዳኛው ራሱ በግልጽ እስከ መናገር ደርሰው ነበር። ይህ ሰው እዚህ ፍርድ ቤት መጀመሪያ ሲቀርብ ጤነኛ የነበረ ሰው ነው፣ አሁን አይኑ በግልጽ ተጎድቷል ብለዋል ዳኛው። አይኑን በጣውላ ነበር የመቱት። በጣም አብጦ ቀልቶ ነበር። በሀብል ያነቁት ጉሮሮ መናገር እስኪያቅተው አድሶት ነበር። የአካል ጉዳት ነበረው። ኢትዮጲስ ይቀጥላል። ወደ ተፈቱበት ጊዜ እንሂድና ወደ ኢህአዴግ ተመልሰው ተሹሞ ነበር። እስኪ ስለዚያ ዘመን ትንሽ ይበሉን። ወይዘሮ አልማዝም ስትመልስ ከእስር ከተፈታ በኋላ ለራሱ ጊዜ አልሰጠም። የተጎዳው ሰውነቱ እስኪያገግም እንኳን ጊዜ አልወሰደም። ወዲያው ነበር ወደ ስራ የተመለሰው። እስኪ ወደ አሁኑ ጉዳይ ላምጦትና በመገናኛ ብዙሃን እንደተገለጸው መፈንቅለ መንግስት ሞክረው ለቅርብ ጓደኞቻቸው ህይወት ህልፈት ምክንያት ሆነዋል ብለው ያስባሉ ይላል ኢትዮጲስ። በፍጹም አይደለም። የሰው ህይወት ለማጥፋት እንኳን ሰው ሊገድል ለሌሎች የሚሞት በጣም ሩህሩህ ሰው ነበር። ለማንም የሚሞት ራሱን አሳልፎ የሚሰጥ ሰው ነበር። ጓደኞቹ ላይ እንደዚህ አይነት ነገር ያስባል ብዬ ፈጽሞ አላምንም። እኔ እስከማውቀው ድረስ ለሰዎች የሚኖር ነበር። መረጃው በደንብ መጣራት አለበት ብዬ ነው የማስበው። የተባለውን ያደርጋል የሚል እምነት የለኝም ትላለች ወይዘሮ አልማዝ። ከክስተቱ በኋላ ከመንግስት አካባቢ ያነጋገረት ሰው አለ ይላል ኢትዮጲስ። ወይዘሮ አልማዝም የለም፣ እንዲያውም እኔ ለአንድ ቀን ታስሬ ነበር። በእስሩ ሳቢያ ቀብሩ ላይ አልደረስኩም። እንዴት የታሰሩ ለምንስ ታሰሩ ይላል ኢትዮጲስ። የምኖረው በአዲስ አበባ ዙሪያ ባለው የኦሮሚያ ልዩ ዞን ውስጥ ነው። የኦሮሚያ ፖሊሶች መጥተው አንድ ቀን አስረውኛል። እሱ ሰኞ ተገድሎ ተብሎ ማክሰኞ ጠዋት 4 ሰዓት አካባቢ ነው መጥተው የወሰዱኝ። ለቀብሩ ወደ ላሊበላ ለመሄድ እየተዘጋጀን ነበር። ማክሰኞ አሳድረውኝ ሮብ ከሰዓት ነው የለቀቁኝ። እባካችሁ ሄጄ ልቅበረው ብዬ ነው የለቀቁኝ። በምን ምክንያት ነበር ያሰሩት ሲል ኢትዮጲስ ጥያቄውን ይቀጥላል። ወይዘሮ አልማዝም የሰው ነፍስ አጥፍተዋል ነበር ሲሉ የነበሩት። ህይወታቸው ካለፈ በኋላ ነው እንደዚህ ሲሉት የነበሩት? አዎ፣ ለቅሶ ተቀምጠን ነው መጥተው ያሰሩኝ። ሰዎች ለቅሶ እየደረሱኝ ነበር ትላለች ወይዘሮ አልማዝ። ኢትዮጲስም እኔ በበኩሌ ጥያቄ አልቆብኛል፣ እርስዎ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እድሉን ልስጦት ሲል የመጨረሻ ጥያቄውን ያቀርባል። ወይዘሮ አልማዝም ስትመልስ ለኢትዮጵያ ሕዝብ የማስተላልፈው ነገር እሱ ለአንድነት ለኢትዮጵያ ሲታገል የነበረ ነው።
የስልጣንም የጥቅምም ፍላጎት አልነበረውም። የነበረው ስልጣን በቂ ነበር። በስብዕናውም ለሰዎች የሚኖር ነበር። ለሀገሩ ለኢትዮጵያ የሚታገልም ነበር። ሕይወታቸው ለጠፋው ጓደኞችም በጣም ነው የማዝነው። እነሱም ቤተሰቦቻቸው በጣም ተጎድተዋል። ሁላችንም ተጎድተናል። ራሴ ላይ የደረሰውን ስለማውቅ ለሞቱት ቤተሰቦች፣ ለሞቱት ልጆች በሙሉ በጣም ነው የማዝነው። እግዚአብሔር ያጽናቸው። ለኢትዮጵያ ሕዝብ የምለው ሁላችንም በፍቅርና በአንድነት እንተሳሰብ ነው። ሀገራችንን ወደ ሰላም መንገድ እንውሰዳት፣ በፍቅርና በአንድነት እንኑር ስትል ወይዘሮ አልማዝ ትቋጫለች። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።